ብዙ መንገድ ወደ ቅድስት ቤተክርስቲያናችሁ የተመለሳችሁ እጃችንን ዘርግተን እንቀበላችኋለን። ቤተክርስቲያን ተቀብላችኋለች በጥምቀት፣ እኛም እንቀበላችኋለን።
አባት መጀመሪያው ነገር ሰዎች ሲወጡ ከቤተ ክርስቲያን በጣም ድንጋይ የሚወረውሩ ሰዎች አሉ።
ምስጢረ ሥላሴ የሚታወቅባት ቅድስት ቤተ ክርስቲያን ናትና አሁን እንግዲህ ተቀብላኝ ከእናንተ ጋር የቀላቀለችኝ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልን። እንደሚታወቅ እንግዲህ ዘማሪ ሐዋዝ ወደ ቅድስት ቤተክርስቲያን እንደተመለሰ ትላንትና አይተናል። ይሄም ጉዳይ እንግዲህ ብዙዎችን እያነጋገረ ይገኛል። Even social media በሙሉ ስለሱ እያወራበት ይገኛል እና ለምን በዚህ ልክ መውራት አስፈለገው የሚለው ነገር ዛሬ የምንመለከት የሚሆነው እሱ ብቻ አይደለም። ራሱ ወንድማችን ዘማሪ ሐዋዝ ትላንትና በቲክቶክ live ላይ ገብቶ ሲናገር ነበርና እንዴት እንደተመለሰ፣ እንዲመለስ ያደረገው ነገር ምንድን ነው፣ ምን አነሳሰ የሚለው ነገር ሲያነሳ ነበርና እነዚህ ነገሮች የምንመለከት የሚሆነው። ወንድማችን ሰለሞን እንግዲህ እንደሚታወቅ ከዚህ በፊት በታደሰው እንቅስቃሴ ውስጥ የነበረ ነው ከነሱ ጋር እና እሱን ቀድሞ ነው የተመለሰው። ሐዋዝን ቀድሞ ነው ወንድማችን ሰለሞን የተመለሰው። እሱም እንግዲህ ብዙ ክርስቲያኖች፣ ብዙ ክርስቲያን የወጡ ወንድሞች፣ ታዋቂ መምህራን፣ ታዋቂ መጋቢያን፣ ታዋቂ ዘማሪያን መመለስ እንደሚፈልጉ አንስቶ ተናግሯል እና እንዳይመለሱ ግን የያዛቸው ነገር አለ የሚል ነገር አስቀምጧል። ምንድን ነው የሚያስፈልጋቸው እንዲመለሱ የሚለው ነገር ዛሬ የምንመለከት ይሆናል። ሁላችሁም ይህ ቪዲዮ like ማድረግና subscribe ምትመለከታችሁን እንዳትረሱ ማለት ነው። ሀሳባችሁን comment ላይ ያስቀምጡልን። ይህን ቪዲዮ በ VPN ብታዩት በጣም ደስ ይለኛል ማለት ነው። ወደ ቪዲዮዎቹ ስንሄድ እንግዲህ የዘማሪ ሐዋዝ መመለስ ብዙዎችን ደስ ያሰኝ ነገር እንደሆነ እየተመለከቱ ነው የምንገኘው እና እስኪ አንዳንድ ሁለት ቪዲዮችን አይተን እንመለስ።
ቤተክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታሰብ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው በዚያው በቅድስት ቤተክርስቲያናችን
የለኝም።
አግኝቼዋለሁ፣
ወንድሜ መጣ።
በልቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝንም ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን
ስለት እኮ የለኝም። እመቤቴን ወንድሜ እንኳን ደህና መጣ።
መላእክቱን
ወይኔ በፈጣሪ።
እንደምታዩት ነው እንግዲህ እና ብዙ ወንድሞች ብዙ እህቶች በዚህ ልክ ደስታቸውን እየገለጹ ነው የሚገኙት። ለምን ይህን የሚያክል ደስታ አስፈለገ ከተባለ ደግሞ አይደለም በእኛ ዘንድ በአንድ ኃጢ መመለስ በመላእክት በሰማይ ደስታ እንደሚሆን ይናገራል እና የእነሱ ደስታ ነው ሊደንቀን የሚገባው እንጂ ይህች አንድ እህት አንድ ወንድማችን እያለቀሱ ደስታቸውን መግለጽ ሊጨንቀን አይገባም። ብዙ ሰዎች አላቸው እንዴት በዚህ ልክ ይወራል፣ እውነት እንደተመለሰ ገብቶ እንደተመለሰ ምን ታወቀ የሚባል ነገሮችን እያየን ነው የምንገኘው እና እንዲህ ማለትም ተገቢም አይደለም። መጠርጠር ያስፈልጋል፣ ጥርጣሬ አያስፈልግም ምናምን አይደለም ሳይሆን ግን በዚህ ልክ ማድረጋችን ጥሩ አይደለም። ወንድማችን ተመልሷል። የተመለሰው ደግሞ በጃንደረባ ትውልድ በኩል ነው፣ በነዲያቆን ሄኖክ ኃይሌ በኩል ታልፎ ነው የተመለሰው እና ይህን ነገር አይተን ብዙ ጥያቄዎች ይሄ ወንድም ከ7 ወራት በፊት ነው ይህንን ጥናት የጀመረው። በዛን ጊዜ እንኳን ወደ ቅድስት ቤተክርስቲያን ለመመለስ ጥናት እያደረገ እንደነበረ ወንድማችን አክሊል በ live ተናግሯል እና እሱን የምንመለከት ነው የሚሆነው። ስለዚህ ይሄ ወንድም ብዙ ነገር አውቆ ተምሮ አምኖ የተመለሰ ወንድም ስለሆነ በዚህ ልክ እንትን ባንለው መልካም ለማለት ፈልጋለሁ። ለማንኛውም እንግዲህ እናንተን ሀሳብ comment ያስቀምጡልን። እሱ ብቻ አይደለም እንግዲህ ይሄ ሰው ተመለሰ ሲባል የት ነበር መጀመሪያ የምትሉ ሰዎች ነበራችሁ እና እናንተ የት ነበራችሁ? እሱስ ታድሶ ውስጥ ነበር፣ ወጥቶ ነበር ቤተክርስቲያን ውስጥ፣ እናንተ ነበራችሁ የሚሉ ሰዎችም እየመጡ ነው የሚገኙት እና እስቲ አንድ ቪዲዮ እንመለስ።
እኔ የምለው ዘማሪ ሐዋዝ ተመለሰ እንኳን ደህና መጣ ብለን ስንላችሁ comment ላይ መታችሁ ምን ሆኖ ነው የት ሄዶ ነበር የምትሉ ኦርቶዶክሳውያን እዚህ ናችሁ እዛ መች ነው የተወለዳችሁት? መች ነው የተወለዳችሁት? ለማንኛውም በጣም ደስ ብሎናል። እንደነዚህ አይነት ድንቃ ድንቅ የሆኑ የቤተ ክርስቲያን መዘምራኖች ወደ በረቱ ስለተሰበሰቡልን በጣም ደስ ብሎናል። እግዚአብሔር አምላክ ፍጻሜያቸውን ያሳምርልን። ሌሎችም የተወደዱ ለቤተ ክርስቲያን እንደ አይን ብሌን፣ ቤተ ክርስቲያን እንደ አይን ብሌን የምታያቸው የተወደዱ ዘማሪያን አሉን። እነሱም ደግሞ ወደ በረቱ እንደሚሰበሰቡ ተስፋ እናደርጋለን። እነ ትዝታው ሳሙኤል፣ እነ ዘርፌ ከበደ በጣም የተወደዱ መዝሙሮቻቸው ተሰምተው የማይጠገቡ፣ ጌታችን ኢየሱስም እንዳለው ከዚህ በረት ያልሆኑ ሌሎች በጎች አሉ፣ እነሱን ላመጣ ይገባኛል እንዳለው የጠፉትን በጎች ጌታ ኢየሱስ ወደ በረቱ እንደሚሰበስብ ተስፋ እናደርጋለን፣ በእርሱ እናምናለን እና እነዚህም የተወደዱ መዘምራን በክርስቶስ ኢየሱስ አንድ አካል በሆነችው ቤተክርስቲያን አንድ እንደሚሆኑ ተስፋ እናደርጋለን። እግዚአብሔር አምላክ ጸንተው ከሚቆዩት ያደርጋቸው።
እንዲሁም ደግሞ በጣም የተወደዱት እንግዲህ በጣም የምንወዳቸው መዝሙሮቻቸው ተሰምተው የማይጠገቡ እነ ዘማሪ እዝራ፣ እነ ዘማሪ አዋዝ፣ እነ ዘማሪ ሰለሞን አቡበከር ወደ በረቱ ተሰብስበው አንድ አካል ወደሆነችው ቤተክርስቲያን ከኛ ጋር በአንድ ህብረት ሆነዋል እና በጣም የምወዳቸው የማከብራቸው መዝሙሮቻቸው ተሰምተው የማይጠገቡ ከሆኑት መዘምራን።
እንግዲህ ያው ይበል የሚያስብል የሚያስብል ነገር ነው እና ብዙዎች እንግዲህ ብዙዎቻችን እነሱ መዝሙሮች መስማት እንፈልግ ነበር፣ ግን ያው ስለሚከለከል ቤተክርስቲያን ውስጥ ከወጡ በኋላ መዘመር አንሰማቸው ነበርና አሁን ደግሞ መስማት ይቻላል ነው። ዘማሪ እዝራም ተመልሷል፣ ዘማሪ ሐዋዝ ተመልሷል፣ ዘማሪ ሰለሞን አቡበከርም ተመልሷል እና በጣም ደስ የሚያስብል ሌሎችም ቢመለሱ እኛ በጣም ደስ የሚያል ግን አንዳንድ ክርስቲያኖች አላችሁ ቤተክርስቲያን ውስጥ ሆናችሁ በእነዚህ ወንድሞች መመለስ ደስ ያልሰኛችሁ ሰዎች አላችሁ፣ ወደ ጥርጣሬ ውስጥ የምትገቡ ሰዎች አላችሁ እና እኛ የምንቀበላቸው ቅዱሳን እኮ ሰይጣንን እኮ ለመመለስ የሞከሩ ናቸው። ለምሳሌ ያክል እናታችን ቅድስት ክርስቶስ ሰምራ ሰይጣን ከተመለሰልኝ ብላ አጋንንትን እኮ ከሲኦል ለማውጣት እኮ ከጌታ ፍቃድ ወስዳ ፍቃድ ተሰጥቷት የሞከረች ናት እኮ እሷ ለመመለስ ማለት ነው። እኛ የምናምናቸው ቅዱሳን እኛ የምንቀበለው ሰማዕታት በዚህ ልክ ለሰይጣን ራርተው አጋንንትን ለመመለስ የሚተጉ ናቸው። እኛ ግን የሰው ልጅ ለመመለስ መትጋት እያለብን የተመለሰውን ራሱ attack እያደረግን እንዲወጣ የምናደርግበት ነገር አለና ወንድሞችም እንግዲህ live ላይ ያነሱ ነገር አለ እንደዚህ ነገሮች እንዳሉ ቤተክርስቲያን ውስጥ እና ለማንኛውም ለሚመጣ ሰው እንቅፋት ባንሆን፣ ውስጡን ካልጠቀምን ለሚመጣው ለክርስቲያኖች እንቅፋት ባንሆን፣ ለወንድሞች እንቅፋት ባንሆን መልካም ነው እወዳለሁ እና እግዚአብሔር አምላካችን እንግዲህ ለሁላችንም ልቦና ይስጠን። ለተመለሱትም እንግዲህ ልቦናቸውን መልሷቸው እንደ በፊቱ እንዲያገለግሉ እንዲሁም ከዚያ የበለጠ እንዲያገለግሉ የአምላካችን መልካም ፈቃድ ይሁንልን። እኛ ውስጥ ያለንም እንግዲህ በውስጥ እግዚአብሔር አምላክ ያጽና። የሰው ልጅ መጨረሻ አይታወቅምና መጨረሻችንን ያሳምርልን። እንግዲህ ስለነዚህ ወንድሞች እንግዲህ መመለስ መምህራችን መምህር ዲያቆን ኃይሌ ያነሳው ነገር አለና ያው በሱ በኩል የተመለሱት በጃንደረባ ትውልድ በኩል የተመለሱት እና የጃንደረባ ትውልድ ደግሞ ኃላፊና መሪ ወይም መስራች እሱ ነው። ሰው በዛ በኩል ስለመጡ ወንድማችን የሰጠው መምህራችን የሰጡት አንድ መልእክት አለ፣ ሰምተን እንመለስ።
ብዙ መንገድ ወደ ቅድስት ቤተክርስቲያናችሁ የተመለሳችሁ፣ በሌላ ቦታ ላይ የነበራችሁን አገልግሎትም ስጋዊ ኑሯችሁንም ደሞዛችሁንም ሌላውንም ነገር አደጋ ውስጥ በሚጥል መንገድ ውሳኔ ወስናችሁ ቤተክርስቲያናችሁን ለማስከበር የመጣችሁ ወንድሞቻችን እህቶቻችን እጅግ በጣም ደስ ይለናል። በመምጣታችሁ እጃችንን ዘርግተን እንቀበላችኋለን። ቤተክርስቲያን ተቀብላችኋለች። በጥምቀት እኛም እንቀበላችኋለን። ለሌሎችም ለሚመጡ ሰዎች አርአያ እንደምትሆኑ እጅግ በጣም ተስፋ እናደርጋለን። ድጋሚ ከእናንተ ጋር ለማገልገል፣ ድጋሚ ከእናንተ ጋር ለመዘመር፣ ድጋሚ ስለዚህ ቤተክርስቲያን አገልግሎት አብሮ ለመትጋት በከፍተኛ ጉጉት ነው የምንጠባበቃችሁ። ቤተክርስቲያን የሚያከብሯትን ሁሉ የምታከብር ስለሆነች በትክክል አክብረው ለሚመለሱ ሰዎች የተከበረ ስፍራ ልንሰጥ።
አዎ፣ እነዚህ ሰዎች እንግዲህ ጥያቄ ነበራቸው፣ ብቻ በሆነ መንገድ ወጥተዋል። ሲመለሱ ደግሞ መቀበልን ያለብንና ክርስቶስም እንግዲህ እኛም ከበረቱ ተለይተን ወጥተን እንኳን መጥቶ ነው እንትን ያለና ሲመጡ ደግሞ እርሱ መጥቶ አድኖን እኛ መጥቶ ፈልጎን ወደ በረቱ ጨምሮን እያለ እኛ ደግሞ የመጡትን እሺ አሜን ብለው ይቅርታ ጠይቆ የተመለሱ ወንድሞችን እህቶችን attack ማድረግ የለብንም እና አንዳንድ ሰዎች ስላለን ነው በጣም ጠንቅ የሆኑ ልጆች አለና በጣም ለክርስቲያኖች ልክ አይደለም ይሄ ነገር። እና ለማንኛውም በቅን ልብ እስኪ ለማየት እንሞክር። እስኪ እኛ መልካም ስናስብ ነው እነሱ መልካም የሚያስቡት። እኛ ክፉ እያሰብንባቸው እነሱ መልካም ነገር ሊያስቡ አይችሉም። ስለዚህ እኛ መልካም ነገር እናስብላቸው። እግዚአብሔር አምላካችን እንግዲህ ገብቷላ በተንኮልም ገብቶ ሊሆን ይችላል የሚል ነገር እያየን ነው የምንገኘው እና እንደዛ እንኳን ከገቡ እግዚአብሔር አምላካችን እንግዲህ ያን ነገር እንዲያጸላላቸው ምን ማድረግ አለብን? ጸሎት ማድረግ ነው ያለብን። እነዚህ ወንድሞች እንደሚታወቅ እንግዲህ የሆነ ሰው እኮ ወደ ቅዱስ ቤተክርስቲያን ሲመጣ እኮ ለቅዱሳን ስዕላት ስገድ ግዴታ መስገድ አለብህ፣ እሱን ካላረክ እኮ አትገባም የሚል ስርዓት የላትም ቤተክርስቲያናችን። እንደሚታወቀው ዶግማቲክ ቤተክርስቲያን ስርዓት ያላትና ሰው ቅዱሳን ስዕላት ካልሰገድክ ኦርቶዶክስ አትሆንም የሚል ስርዓት የላትም። ይሄ የሚታወቅ ነው። ይሄ ሰው ለቅዱሳን ስዕላት እንኳን አልሰግድም ብሎ ኦርቶዶክስ ሊሆን ይችላል። ግን ኦርቶዶክስ ከሆነ በኋላ ለቅዱሳን ስዕላት እንዲሰግድ እግዚአብሔር ኃይሉን እንዲሰጠው ምስጢሩን እንዲገልጥለት ለቅዱሳን ስዕላት መስገድ ለምን እንደሚያስፈልግ ማወቅ እንዲያውቅ ጸሎት ይደረግለታል። ራሱን ጸሎት ያደርጋል፣ ይበረታታል። ከዛ በኋላ ወደ ቀጥታ ወደ ቅዱሳን ስዕላት መስገድም ይገባል ማለት ነው። እና እንደዚሁም ሁላ እነዚህ ወንድሞች መጥተዋል። በተንኮልም መጡ፣ አውቀውም መጡ፣ ሆን ብሎ ለመጥፎ ነገር መጡ፣ ተመልሷል። ብቻ ከተመለሱ በኋላ ደግሞ እነዚህ ወንድሞች በውስጥ ጸንተው እንዲኖሩ እግዚአብሔር አምላካችን ልቦናቸው በመልካም በክፋት ከመጡ እንኳን በመልካም እንዲለወጥላቸው ማድረግ ያለብን ጸሎት ማድረግ ነው ያለብን። ጌታችን እኮ ቅዱስ ጴጥሮስን አንተ ሰይጣን ብሎታል እኮ። ለሆነ ሰዓት ነው ጴጥሮስን ሰይጣን ያለው፣ ሰይጣን ገብቶበት ነበርና ሰው ክርስቶስ የዛን ጊዜ አንተ ሰይጣን ገብቶብሃልና አንተ ሰይጣን ሀሳብ ይዘሃልና ብሎ attack ቢያደርገውና ቢያወጣው ከባለት ቢለየው ሌላ ነገር ውስጥ ነበር የሚገባው። ግን አንተ ሰይጣን ከኔ ራቅ አለው። በዚህ ጊዜ ጴጥሮስም ያ ሰይጣን ምን ሆነ? ከጴጥሮስ ውስጥም ወጣ፣ ጠፋ ከጴጥሮስ ውስጥ ማለት ነው። ያ ሀሳብ ከጴጥሮስ ወጣ። ጴጥሮስ ተመልሶ ንስሐ ገብቶ እንደዚህ አይነት ነገሮች ውስጥ ተመለሰ። ከክርስቶስ ጋር መኖር ጀመረ። ክርስቲያኖችን ማጥመቅ ጀመረ ጴጥሮስ ማለት ነው። ስለዚህ እንደዚህ ማሰብ ነው ያለብንና የመጡ ወንድሞችን attack ለማድረግ ባንሞክር መልካም ነው ማለት እወዳለሁ። እነዚህ ወንድሞች እንግዲህ live ገብቶ ሲያወሩ ነበር። ወንድማችን ሐዋዝንም ጨምሮ ወንድማችን እዝራም እንደዚሁም ደግሞ ወንድማችን ሰለሞን አቡበከርም እንግዲህ live ገብቶ ነበር ትናንት ማታ በአኬ ቤት እና ምን ሀሳብ አነሱ የሚለውን ነገር እስቲ አንዳንድ ቪዲዮዎችን አይተን እንመለስ።
አባት አጥለቀለቀው። እግዚአብሔር ይመስገን። የሆነ ፍሬ ነው ገባህ የሚታየው። ቆይ በኋላ አንተ እንትን ትላለህ፣ እኔ ልመርቅህ መጀመሪያ ፍሬ ነውና መጀመሪያው ነገር ሰዎች ሲወጡ ከቤተ ክርስቲያን በጣም ድንጋይ የሚወረውሩ ሰዎች አሉ፣ እንደኔ አይነት ማለት ነው። እኔ በጣም በመጀመሪያ ኃይለኛ እብሪተኛ ነበርኩኝ። እንዲህ መሆን አለበት እንዲህ መሆን የለበትም እል ነበረ። ቅድም በራሴ ስመሰክር ነበር ስለ ሀዊ። የሚገርመው አንድ ቀን እሱ ተናግሮ አያውቅም ስለ ቤተ ክርስቲያን አንድም ቀን እግዚአብሔር በሚያውቀው። እና ልክ የዛሬ 3 ዓመት ስመለስ ቅድም እያወራሁ ነበር ሀዊዬ ብቻዬን በራሴ ሁሉም ሰው በአንድ ቃል አብሮ የስድብ ናዳ ምናምን ሲያወርዱ በዛን ወቅት ማለት ነው። ሀዊ በጣም እንኳን ደስ አለህ አለኝ ማለት ነው። እንኳን ወደ ቤተክርስቲያን ተመለስክ። ከዛ ምን መከረኝ፣ ሚዲያ ላይ ተሰወርባቸው አለኝ። ታስታውሳለህ ሀዊዬ? ከሚዲያ ጥፋ አለኝና የዛሬ 3 ዓመት ነው ግን አቅ ነበረ። ምክንያቱም ሀዊ ሁኔታዎች እንጂ ይዘውት የነበረው እንደሚመጣ እንደገና ደግሞ አብረን እንደምናገለግል ነግሮ የነበረ እና በጣም ደስ የሚል ነገር ነው ያለው። ገና አሁን ከመምጣቱ ገና አብረን ብዙ ነገር እንደምንሰራ፣ አብረን ብዙ ነገር እንደምንሰራ፣ ሰው አብረን እናስቀድሳለን፣ አብረን እንጾማለን ይላል እንዴ ያልከኝ አስታወስከው? አውዬ አብረን እንጾማለን፣ አብረን እናስቀድሳለን፣ አብረን በቃ ቤተክርስቲያን እየሄድን አብረን ተያይዘን ሚስጥራትን እንፈጽማለን እያለ አብሮ ብዙ ነገር አጫውቶኛል። እንግዲህ ከዚህ የበለጠ በጎ ነገር የለም። አውዬ የኔ ወንድም እግዚአብሔር አምላክ በነገር ሁሉ ይጠብቅህ፣ ቀና ያርግልህ ሁሉን ነገር፣ የአገልግሎት ደጆች ሁሉ ይከፈቱልህ፣ ለምለም ይሁንልህ ሁሉ ነገር። በጣም ነው የምወድህ። እንግዲህ የልብህን እንግዲህ አንተ ለማንም ያልነገርኩትን ብለህ ቀድሜ የነገርከኝን ይኸው አፍኜ በክብር ዛሬ ይኸው ራስህ እዚያ እንደረበው አምጥተዋል። በጣም ደስ ብሎኛል። ያው ቃልም የለኝ፣ ያው የሚሰማኝን ነገር እያየሁ ነው። እንደምወድህ ደግሞ አንተም ታውቃለህ፣ ጌታ የሚያውቃል።
ቃል አሳጣኸኝ ሶሊ፣ በእውነት እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። በእውነት ፈርቼ አላቅም፣ መድረክም ምንም ፈርቼ አላቅም፣ ግን አሁን ፈራሁኝ።
አልም አልም ብዬሃለሁ እኮ።
እንግዲህ ምን ልበልሽ፣ ያው መጀመሪያ አንተ እንዳልከው ሁልጊዜ እንደምንጀምረው ምስጢረ ሥላሴ የሚታወቅባት ቅድስት ቤተ ክርስቲያን ናትና አሁን እንግዲህ ተቀብላኝ ከእናንተ ጋር የቀላቀለችኝ ስመ ሥላሴን በማመስገን ጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ወገኖቼ፣ እግዚአብሔር አምላክ ይህንን ቀን ስላሳየኝ ስሙ ለዘላለም የከበረና የተመሰገነ ይሁን። አብራችሁኝ በተለያየ ሁኔታ ስለነበራችሁ፣ በ comment፣ የተለያዩ መልእክቶችን በመላክ፣ በ message ያበረታታችሁኝ እጅግ በጣም ብዙ ናችሁ። ኦርቶዶክሳውያን ፍቅራችሁ በጣም አበርትቶኛል። ይህንን ፍቅር ደግሞ የሰጠኝ ሌላ ማንም አይደለም። ምንም አይነት ብቃት፣ ምንም አይነት ችሎታ፣ ምንም አይነት የተለየ ማንነት ኖሮኝ አይደለም። እንደውም ጥፋቴ ነው የሚበዛው እኔ። ነገር ግን እግዚአብሔር መልካም ስለሆነ በሕይወት እንድኖር ደግሞም ከእናንተ ጋራ በዚህ ቅድስት በሆነች ቤተክርስቲያን አብሬ እንድሆን ዳግመኛ እንድደመር እድል ሰጥቶኝ ከእናንተ ጋር በአንድነት እንደሆን እግዚአብሔር አብቅቶኛል። ከእናንተ በኩል ስለሆነው ፍቅር ሁሉ እግዚአብሔር ይክበር። ክብር ለእርሱ ይሁን፣ ምስጋና ለእርሱ ይሁን። እንግዲህ ደስ ብሎኛል በጣም፣ የምናገረው ነገር ሁሉ እስኪጠፋኝ ድረስ ነው የሆንኩት። አኬ ያው ለሰላምታ ነው ግባ ያለኝና ትዕዛዝ ያስተላለፈው እንጂ ያው ዛሬን ማሳለፍ የፈለግኩት ያው እንዲሁ አረፍ ብዬ እንዲሆን ነበረ። በጣም የተወደደ ጊዜ ነበረን። አዲሱ ሚካኤል በቅዱስ ሚካኤል ቤተክርስቲያን ነበረ ዛሬ የዋልኩት። እጅግ በጣም የነበረ ደግሞ ከዚህ በኋላ በኢትዮጵያዊ ጃንደረባው ትውልድ ሚዲያ፣ በጃንደረባው ሚዲያ interview ይለቀቃል። በጣም የሚደንቅ documentary ነው የተሰራው። በዚሁ አጋጣሚ በጃንደረባው በኢትዮጵያዊ ጃንደረባ ትውልድ በኩል የሚያገለግሉ አገልጋዮች እግዚአብሔር አምላክ ጸጋውን ያብዛላቸው። የቅዱሳን አምላክ እግዚአብሔር ይጠብቃቸው። እጅግ በጣም ብዙ ስራ እየሰሩ ነው። እጅግ በጣም ትሁቶች፣ እጅግ በጣም ሰው ወዳድ፣ ትጉህ የሆኑ ወንድሞችና እህቶች ናቸው። በዚያም ደግሞ እኔን ሲረዳኝ ሲያግዘኝ የነበረው ወንድሜ ዲያቆን ዶክተር ዳዊት በእውነት ስለ እርሱም ሁል ጊዜ በጸሎት ማሳሰባችሁን አትዘንጉ። እርሱም ሁል ጊዜ እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ
በጸሎት ማሳሰባችሁን።
እንግዲህ ወንድማችን ሀዋዝ እንደዚህ ብሏል እና ወንድማችን ሰለሞንም እንደዚህ ብሎ ነበር። ያው ሌሎች live ኦችንም ሙሉ ቪዲዮ ፈልጋችሁ ማየት ትችላላችሁ። በተለይ ደግሞ በጃንደረባ ሚዲያ የተለቀቀውን እንግዲህ የወንድማችንን እንደዚሁም ደግሞ ሌሎች የተመለሱ ብዙ ወንድሞች ካህናቶች ጭምር አሉና የእነሱንም ቪዲዮ እንግዲህ በጃንደረባ ሚዲያ ላይ በ documentary መልኩ ሰርቷልና እሱን ገብታችሁ እንድታዩ ስል በዚሁ አጋጣሚ ማስተላለፍ ፈልጋለሁ። በጣም ትልቅ ነገር ነው ጃንደረባ ሚዲያ የሰራው። ብዙ ነገር እንጠብቃለን። ካሁን በኋላም እንግዲህ በስውር የሰራችሁ ነበር እኛ ሳናቃችሁ እና እኔ እንዲሁ ምንድን ነው ያየሁት ቅድም ቪዲዮ እያየሁ እያለ የወጡ ወንድሞችን፣ ይህ ማለት ምንድን ነው፣ እነ ሀዋዝን፣ እነ ምንድን ነው እነ መጋሻውን፣ እነ ትዝታውን፣ እነ ዘርፌን፣ ሌሎችንም አርገው እናሰገድን አርገው post አድርገዋል። እነዚህ ሰዎች ወንጌል ገብቷቸውን የወጡት ብለው post አድርገው ነበር ከጥቂት ቀናት በፊት ማለት ነው። ከዛ comment ሳነብ ደግሞ አሁን ዛሬ መጣልኝ ቪዲዮ እና ዘማሪ ሀዋዝ እኮ ሊመለስ ነው የሚል ነገር እያሉ ነበር እና እኛ አናውቅም እንጂ ብዙዎች ያውቁ ነበር። Like እንደ ወንድማችን አክሊል አሁን ቀድሞ ያውቁ ነበር ይሄ ነገር እንደሚሆንና ለማንኛውም እንግዲህ ያው በስውር የሰራችሁትን ነገር እግዚአብሔር አምላካችን በስውር ነው የሚከፍላችሁ። በተለይ በክርስትና ሕይወት ውስጥ እንግዲህ በስውር የሚደረግ ነገር ይበረታታላ። ማቴዎስ ወንጌል ምዕራፍ 5 6 7 8 የተራራው ስብከት ስንመለከትም በስውር አድርግ፣ በስውር ጸልይ፣ በስውር ምጽዋት ማድረግ አለብህ፣ ቀኝ እጅ ያደረገችው ነገር ግራ እጅ ማወቅ የለበትም እያለ ራሱ ጌታችን ያስተምራልና ስለዚህ በስውር የምናደርጋቸው ነገሮች መልካም ናቸው። በስውር የሚመለከት አምላካችን ነው። በስውር ለእኛ ዋጋ የሚከፍለን በግልጥ ከምናደርጋቸው ነገሮች የበለጠና ሰው እግዚአብሔር ይክበር ይመስገን ነው። ይበል የሚያሰኝ ነገር ነው። ብዙ ወንድሞች አሉ የምንጠብቃቸው እንዲመጡ ወደዚህ በረት እንዲቀላቀሉ። የእናንተ ሀሳብ እኔ አሁን እነዚህ ወንድሞች ስለተመለሱ ምን አስበው ተመለሱ፣ ለምን ተመለሱ የምትሉ ኦርቶዶክሳውያን ያላችሁ፣ አንተ ኦርቶዶክስ የሆንከው ለምንድን ነው የሚል ጥያቄ ይመጣል። ምንድን ነው የምትለው? አንተ ኦርቶዶክስ የሆንከው ለምንድን ነው? ለምን ኦርቶዶክስ ሆንክ አንተ? የእግዚአብሔር መንግስት ለመውረስ ነው። እነዚህ ወንድሞች የመጡት የእግዚአብሔር መንግስት ለመውረስ ነው። ሌላ ዓላማ ከኖራቸው እሱ ዓላማቸውን እግዚአብሔር አምላካችን በመልካም ዓላማ እንዲቀይርላቸው ጸሎት ብናደርጋቸው አይሻልም? እነሱን attack አድርገን ለማውጣት ከምንሞክር አሁንም ያን ስለሆነ ነውና ስለዚህ እስቲ በመልካም ነገር እናስብ፣ በቀና መንገድ ለማየት እንሞክር እፈልጋለሁ። እናንተንም ሀሳቡ comment ላይ አስቀምጡልኝ። በቀጣይ በአሪፍ በአስተማሪ በቁም ነገር ቪዲዮ እስከምንገናኝበት ድረስ ሀሳባችሁ comment ላይ አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳይረሳ። ቸር ቆዩልን።